አሁን ላይ የክረምት በጎ ፈቃድ አገልግሎት ተጠናክሮ ቀጥሏል። የዚህ ተግባር አካል የሆነው የአቅመ ደካሞችን ቤት የማደስ ተግባርም ከወራት በፊት የተጀመረ ሲሆን በአራዳ ክፍለ ከተማ ወረዳ 8 ነዋሪ የሆኑት ወይዘሮ ዘውዲቱ ካሳውና አቶ ሙባረክ ናስር በሪፐብሊካን ጥበቃ አባላት ቤታቸው የታደሰላቸው ግለሰቦች ናቸው። ግለሰቦቹ በበጋ ፀሐይ፣ በክረምት ጎርፍ እየተፈራረቀባቸው ኑሯቸው እንዳከበደባቸው ከወራት በፊት የቤት እድሳታቸው በይፋ ሲጀመር መናገራቸው ይታወሳል።
በጣም ሁልጊዜ ክረምት በመጣ ቁጥር ሁልጊዜው ሽንት ቤቱ ይፈሳል፣ ከላይ ጣራው ያፈሳን፣ ሁልጊዜ ለቅሶ ነው። በዚህ ፍሳሹ ይገባን፣ በዚያም ፍሳሹ ይገባን። በጣም ችግር ላይ ነው። ይችን 30 ዓመት የኖር ነው።
ቤቱ ሽንት ቤት ላይ ያረፈ ነው። እንደገና ሊወድቅ የደረሰ ነበረ። ስለዚህ ብዙ ችግሮች ነበሩ። ዝናብ ያስገባ ነበር።
ይህ የነ ወይዘሮ ዘውዲቱ ካሳው የዘወትር ችግር ታዲያ በበጎ ፈቃደኞች የሪፐብሊካን ጥበቃ ኃይል አባላት ሙሉ በሙሉ ፈርሶ ቤታቸው እንደ አዲስ ተሰርቶላቸዋል። ከአንድ ወር በፊት የተጀመረው እድሳትም ተጠናቆ ባለቤቶቹ ተረክበዋል።
አገር ከመከላከል ባሻገር ይህን ያህል የበጎ ስራ እየሰራ ስለሆነ መከላከያችንን even ማገዝ ስንችል እሱ ይህን ያህል ከኪሱ ተርፎ፣ ከማህበረሰቡ ከቤተሰቡ ተርፎ ከዚህ ከሚያገኘው ትንሽ ደሞዝ ብዙዎቻችን እንደዚህ የሰው ልጅ አለኝ የሚለው መኖሪያ ነውና መኖሪያችንን ስላደሰ ብቻ ስለሆነ እንደ አዲስ ስለሰራልን ይህንን ቤት ይህን የመሰለ ቤት ስለሰራልን በጣም እናመሰግናለን።
ምንም በህልማችንም የለ እንኳን እንደዚህ ተሰርቶ ልንረከብ እና በጣም ነው ደስ ያለኝ። አለቀ ዛሬ ተረከብነ። ኑሩልኝ፣ እነሱንም ይጠብቅልኝ መድኃኔዓለም በሄዱበት ይከተላቸው።
በጣም ደስ ብሎኛል። የሪፐብሊካን ጋርዱን ሁሉም ኃላፊዎችንም በየማዕረጋቸው እግዚአብሔር ያክብርልኝ እላለሁ። በደረሱበት ሁሉ ሰላም ይግጠማቸው።
የሪፐብሊካን ጥበቃ ኃይል ምክትል አዛዥ ብርጋዴር ጄኔራል አብዱሮ ከድር የሪፐብሊካን ጥበቃ ኃይል አባላት ካላቸው ቀንሰው የእነዚህን ግለሰቦች አኗኗር የሚቀይርና የመኖር ተስፋን ያለመለመ ተግባር መፈጸማቸውን ገልጸው ለዚህም ከ2 ሚሊዮን ብር በላይ ወጪ መደረጉን ተናግረዋል።
ከሰራዊቱ ደሞዝ መዋጮ በማድረግ ስድስት ቤቶች ሰርተን ጨርሰን ለዛሬ አድርሰናል። ይህን መጀመሪያ አነሳሳችን ምንድነው? ስናየው ህዝቡ በጣም የተቸገረና የሚኖርበት መኖሪያ ቤት በጣም ደረጃውን የጠበቀ ብቻ ሳይሆን እንደ ሰውም መኖር የሚያስችል ስላልሆነ ለምን ይሄን አናደርግም ብለን ከጦሩ ጋር በመወያየት ጦሩ በራሱ ፍላጎት በራሱ ተነሳሽነት ከደሞዙ ቆርጦ ይሄን እንስራ ብለን ተነጋግረን ለዛሬ ደረጃ ደርሰናልና እኛ እንደ ሰራዊት ከህዝቡ ጎን ሆነን ስንታይ በጣም ነው ደስ የሚለን።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀና የሽንጉስ በበኩላቸው የሪፐብሊካኑ ጥበቃ ኃይል በተለያዩ ጊዜያት ከክፍለ ከተማው ጎን በመሆን ህዝባዊ ድጋፉን ሲያደርግ መቆየቱን ገልጸው ለተደረገው ድጋፍ ምስጋና አቅርበዋል።
እንደ ክፍለ ከተማችን አራዳ ጥንታዊ ከመሆኗ የተነሳ በጣም ብዙ ጥንታዊ የሆኑ ቤቶች እየፈራረሱ ያሉ ከጭቃ የተገነቡ ቤቶች አሉን። ስለዚህ የክረምት መርሃ ግብራችን ላይ 190 ቤቶችን የማደስ ፕሮግራም ይዘን ጀምረናል። ግን ከሁሉም በፊት ቅድሚያ የሪፐብሊካን ጋርዱ አርአያ በመሆን ነው ያስጀመረው ማለት ነው።
በክረምት የበጎ ፍቃድ መርሃ ግብር በክፍለ ከተማው ከ190 በላይ ቤቶችን ለማደስ እቅድ ተይዞ ወደ 80 የሚጠጉ ቤቶች በመጠናቀቅ ላይ መሆናቸው ተገልጿል። ከቤት እድሳቱ በተጨማሪ የሪፐብሊካን ጥበቃ ኃይል አባላቱ ለግለሰቦቹ የፍራሽና አልጋ ድጋፍም አድርጓል።